ይህን መጽሐፍ ለማዘጋጀት የታሰበበት ዋናው ምክንያት አንደኛ ኢትዮጵያ ውስጥ በጠንካራ ሽፋን ወይንም በ hard cover የታተሙ መረጃ ሰጪ በኢንሳይክሎፒዲያ ቅርጽ የተዘጋጁ መጽሐፎች ስለሌሉ ነው። ሁለት ደግሞ እኛ እንደ ተወዳጅ ሚዲያ እና ኮሚኒኬሽን ዘመን ተሻጋሪ ስራዎችን ለመስራት፣ ለትውልድ የሚቀመጡ ስራዎችን የመስራት ግብ ስለነበረን፣ ከዚህም ባሻገር ደግሞ በህይወት ያሉ የመገናኛ ብዙሃን የጥበብ ሰዎችን፣ በተለያየ ሙያ ላይ ያሉ ሰዎች ህይወታቸው ሳያልፍ ታሪካቸውን ሰንዶ ማስቀመጥ ዓላማችን ስለነበር ለልጆቻቸውም ለትውልዱም አንድ ነገር እንዲቀመጥ በማሰብ ነው ይህንን ስራ የሰራነው።
በዚህ መጽሐፍ ውስጥ ያካተትካቸውን ሰዎች ለመምረጥ መስፈርቱ ምን ነበረ?
የእኛ ድርጅት እንደ ተወዳጅ ሚዲያ እና ኮሚኒኬሽን በዚህኛው ለየት የሚያደርገው ነገር ከዚህ ቀደም ከተማርናቸው ትምህርቶች ልምድ ቀስመን ራሱን የቻለ የስድስት አባላት ያሉት የመማክርት ቡድን፣ አምስት አባላት ያሉት ደግሞ የአማካሪዎች ቡድን፣ ለዚህ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት ከዚህ ጋር በተያያዘ የሚያማክሩን ሰዎች አሉ። እነዚህ ሰዎች ባሉበት ወደ 10 የሚደርሱ ጋዜጠኝነትን መሰረት ያደረጉ መስፈርቶችን በማውጣት ነው ይሄንን ስራ የሰራነው። እንግዲህ ዋናው ዋናው መስፈርታችን professionalism ላይ ትልቅ ስራ የሰሩ፣ የጋዜጠኝነትን ሙያ ለማሳደግ በኖሩበት ዘመን ትልቅ አስተዋጽኦ እያበረከቱ፣ እንደዚሁም ደግሞ በሀገራችን ውስጥ ትክክለኝነት፣ እውነትን በመናገር፣ እንደዚሁም ደግሞ ታሪካቸው ወይም ደግሞ የሰሩት ስራ መለስ ተብሎ ሲታይ ከጋዜጣ ላይ፣ ከሬዲዮ፣ ከቴሌቪዥን ሲፈለግ ለትውልዱ አንድ ታላቅ ቁም ነገር አበርክተዋል ብለን እኛ ያመንባቸውን 180 የሚደርሱ ከ1950 እስከ 2004 ያሉ ባለሙያዎችን ስንል ነው። ሁሉም perfect ናቸው፣ ይሄን መስፈርት ያሟላሉ ለማለት ሳይሆን ግን ቢያንስ ሁሉንም ጋዜጠኛ የሚዲያ ባለሙያ የመሰነድ ግብ ስለሌለን ቢያንስ የማጥራቱን ስራ እንዲያቀልልን ወደ 10 መስፈርቶችን ለማውጣት ሞክረናል።
ይህንን መጽሐፍ በማዘጋጀት ረገድ የገጠሟችሁ ፈተናዎች ምን ነበሩ?
እንግዲህ እኔ በግሌ እዚህ ስራ ውስጥ የዚህ ሀሳብ አመንጪ በሆንም ከኔ ጋር አብረው የተጓዙ ባለሙያዎች አሉ። የመማክርት አባላት ቤርሳቤ ጌቴ፣ ጥበቡ በለጠ፣ እጩ ዶክተር አየለ አዲስ፣ አለምሰገድ አበበ፣ አይናለም ሀድራ። እነዚህ እንግዲህ ከኔ ጋር በተለያየ ምክንያት አብረው የሰሩ እና በበጎ ፍቃድ እንደ መማክርት አባላት ሆነው የሚያገለግሉ አሉ። ይቅርታ ሄኖክ ስዩምንም ዘንግቼዋለሁ። ሄኖክ ስዩምም አለ። እና ባለሙያዎችን ስንመርጥ በተለይ በተለይ ከ1980ዎቹ እስከ 90ዎቹ እና 2000ዎቹ ያሉ ወጣት ባለሙያዎችን ስንመርጥ በጣም ፈተና ውስጥ ገብተን ነበር። ምክንያቱም የትኛውን ባለሙያ ከየትኛው እናስቀድማለን፣ የትኛው ምን አሻራ አኑሯል፣ ሰነድ document በሌለበት እኛ ሀገር ደግሞ በአብዛኛው ጊዜ አንዱ አንዱን የማክበር ነገር ብዙ የለም። የአንደኛው ታሪክ ሲወጣ ደግሞ እሱ ምን ሰርቶ ነው የሚወጣው የሚሉ ነው ያሉት። እኛ ደግሞ በአብዛኛው በቅርብ አለቆቻቸው፣ በጓደኞቻቸው በሚሰጥ ምስክርነት ነው በአብዛኛው ማስረጃ የምናሰባስበው። በዚህ ጉዳይ ላይ ብዙ ጊዜ ገጥሞናል። እንዴት እከሌን ድረገጻችሁ ላይ ታወጣላችሁ፣ ምን ሰርቶ ነው የሚሉ ፈተናዎች አሉ። ይሄ እኛ በምንሰራው የዳኝነት ወይም ደግሞ የመሰነድ ስራ ላይ ትልቅ የሆነ ተግዳሮት ነው የሆነብን። ምክንያቱም አንድን ሰው ጋዜጠኛ ስለሆነ ብቻ አንሰንደውም፣ የቅርብ ሰዎቹ በሚሰጡት ምስክርነት ስለሆነ የምንሰራው። አንዳንድ ጊዜ እንደዚህ አይነት ችግሮች ገጥመውን ነበረ። በእርግጠኝነት ግን ይሄንን ችግር ለማለፍ የሄድንባቸው ርቀቶች በጣም ከባድ ነበሩ። ኃላፊነትን መውሰድ ይጠይቃል። የአንድን ሰው ታሪክ እዛ መጽሐፍ ላይ እንዲወጣ ስንሰንድ ዓላማችን መሰነድ ነው እንጂ ሰውየውን ማሞጋገስ፣ ሰውየውን ማበረታታት ብቻ አይደለም። ታሪክ መሰነድ አለበት የሚል እምነት ነው የነበረን። ነገር ግን አንዳንድ ሰዎች እከሌ እዚህ መጽሐፍ ላይ ካለ የኔ ታሪክ የለም፣ እከሌ ሳይኖር የኔ ታሪክ መኖር የለበትም፣ እኔ ምን ሰርቼ ነው ታሪክ የሚወጣው በማለት ምላሽ ሰጥተውን ነበረ። በዚህ ምክንያት እዚህ መጽሐፍ ላይ ታሪካቸው መግባት ሲኖሩበት ያልገቡ በርካታ ሰዎች አሉ። ይሄን መጽሐፍ ግን ሲያዩ በተለይ በ social media ላይ ሲተዋወቅ፣ አሁንም ከማተሚያ ቤት መጽሐፉ ስለወጣ መጽሐፉን ስናሳያቸው ምን አለ በገባን ያሉ ሰዎች ነበሩ። ለእኛ ግን ትንሽ ፈታኝ ነበረ። ለእኔ በግሌ ሰዎቹ ጋር መደወል፣ ማሳመን፣ መረጃዎችን ማሰባሰብ፣ document ከጋዜጣ ላይ ከመጽሔት ማጣራት፣ እውነት እከሌ እዚህ መስሪያ ቤት ሰርቷል ወይ፣ ምን ነበር አሻራ፣ ወይስ እንደው ዝም ብሎ ሰው የሚያዘናንቀው ሰው ነው? ይሄን ማጣራቱ ከባድ ነበር። ሀብትሽ፣
የዚህ መጽሐፍ መዘጋጀት የኢትዮጵያ ጋዜጠኞችን ታሪክ በመዘከር ረገድስ የሚኖረው ሚና ምንድን ነው ብለህ ታስባለህ?
ትልቁ የዚህ መጽሐፍ መሰነድ ጥቅሙ ጋዜጠኝነትን ለሚማሩ፣ በተለይ ደግሞ በ journalism school ውስጥ ላሉ ልጆች፣ ወጣት ተማሪዎች ጠቀሜታ አለው። ከዚህም በተጓዳኝ ደግሞ ምርምር ለሚያደርጉ ሰዎች ጋዜጠኝነት በተለይ ደግሞ እኛ ሀገር ብዙ ጊዜ ሰዎች ሲማሩ ምሳሌ የሚጠቀሰው የውጭ ሀገር የሚዲያ ባለሙያ ነው፣ ወይ ቢቢሲ የሚሰራ ወይ ደግሞ ሌላ ቦታ የሚሰሩ የውጭ ሀገር ባለሙያዎችን ነው quote የምናደርገው። ይሄ ከሚሆን ይልቅ ግን ኢትዮጵያውያን ባለሙያዎች እነ አሳምነው ገብረወልድ፣ እነ ማዕረጉ በዛብህ፣ እነ ሙሉጌታ ሉሌ የመሳሰሉት በ1950ዎቹና 60ዎቹ የነበሩ ሰዎች ምሳሌ እንዲጠቀሱ የእነሱን የስራና የህይወት ታሪክ መሰነድ አስፈላጊ ስለሆነ ጠቀሜታው ያየለ ነው። ሁለት ደግሞ መገናኛ ብዙሃኖች ስለ ጋዜጠኞች እንደው አንድ ነገር እንስራ፣ ሽልማት እንሸልም፣ እውቅና እንስጥ ብለው መገናኛ ብዙሃኖች ከፈለጉ የትኛው ባለሙያ በየትኛው ዘመን ነበር፣ ምን ሰራ የሚለውን መረጃ የሚሰጥ document ነው መዝገበ አእምሮ።
እዝራ፣ ከዚህ ቀደምም የተለያዩ ሰዎችን ታሪክ እንዲሁ በተለይ በድምፅና በምስል ሳይቀር ሰንደሃል። አሁን ደግሞ ይህን መጽሐፍ ታተም አድርገሃል። በመጪ ዘመን ልታደርጋቸው ያሰብካቸው ጉዳዮች ውስጥ ምንድን ናቸው?
እንግዲህ ያው ተወዳጅ ሚዲያና ኮሚኒኬሽን ከተመሰረተ 18 ዓመት ቢሞላውም ግን በተለይ ባለፉት 5 ዓመታት 2009 ኢትዮጵያ ውስጥ ብዙ ያልታዩ ስራዎችን በተለይ ከታሪክ ጋር በተያያዘ ትኩረቱን ሙሉ ለሙሉ ግለ ታሪክ፣ ህይወት ታሪክ፣ የኢትዮጵያ ጉዳይ ላይ ትኩረቱን አድርጎ መስራት ከጀመረ 5 ዓመት ሆኖታል። ብዙ ተቀባይነትንም አግኝቷል በምሁራንም ዘንድ። ስለዚህ ዓላማችን አሁን የኢትዮጵያ ኢንሳይክሎፒዲያ ብለን መዝገበ አእምሮን በተለያዩ ሙያዎች ወደ 30 መስፈርቶችን አውጥተናል። የተለያዩ መምህራኖች፣ መንግስታዊ የስራ ኃላፊዎች፣ የጦር መሪዎች፣ የ accounting ባለሙያ እያደረግን እንደዚህ እየከፋፈልን በየዘርፎቹ ለኢትዮጵያ የሰሩ ሰዎች በህይወት ያሉም የሌሉም የእነሱን ታሪክ በየአመቱ በአመት አንድ ጊዜ በኢንሳይክሎፒዲያ በተለያዩ እኛ በምንፈጥራቸው ድረገጾች ላይ አውጥቶ ኢትዮጵያውያን ሰው ነበራቸው፣ ባለውለታም አላቸው፣ በህይወት ያሉም ሰዎች በኖሩበት ዘመን አሻራ አላቸው የሚለውን ለማሳየት ነው። እንደሚታወቀው ብዙ ጊዜ ታሪክ የሚሰነደው ሰው ከሞተ በኋላ ወይም ደግሞ ትልቅ ስራ መስራት አለበት። እኛ ግን ሁሉም ሰው ባኖረው አሻራ ልክ እድሜው 30ም ይሁን 25 ዓመትም ይሁን 22 ዓመትም ይሁን ለሀገሩ አንድ ስራ ከሰራ ያ ሰነድ ለትውልድ መቆየት አለበት ብለን ስላመንን በዚህ ጉዳይ ላይ እንሰራለን። ከዚህም በተጓዳኝ እነዚህ ስራዎች ራሳቸው ኦዲዮ ይኖራቸዋል ለአይነ ስውራን። አሁን ይሄ የመዝገብ አእምሮ ከ2 ወር በኋላ ኦዲዮ ይወጣል፣ በድምፅ ይተረካል። ስለዚህ ዞሮ ዞሮ ትልቁ ዓላማችን የኢትዮጵያውያንን ታሪክ ዳጎስ ባለ መዝገበ አእምሮ በተሰኘ መጽሐፍ መሰነድ ነው ዓላማችን።
እጅግ በጣም አመሰግናለሁ ጋዜጠኛ እዝራ እጅጉ፣ መዝገበ አእምሮ ስለተሰኘው የኢትዮጵያ የሚዲያ ሰዎችን ታሪክ ስለሰነደው አዲስ መጽሐፍ ስለነገርከን በጣም አመስጋኞች ነን። መልካም ቀን ይሁንልህ።
እኔም አመሰግናለሁ።